ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እህት መሀሌት አበበ ነኝ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የማስታረቅ አገልግሎት ይለናል። መግቢያ ጥቅሱን የወሰደው ከሮሜ ምዕራፍ 5 ቁጥር 10 ላይ ነው። እንደዚህ ይላል፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን።
አሜን።
ሃሌሉያ።
ሃሌሉያ።
መጽሐፍ ቅዱስ በኤፌሶን ምዕራፍ 4 ከቁጥር 11 እስከ 12 እንደዚህ ይላል፣ እርሱም አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎችንም ወንጌል ሰባኪዎች፣ ሌሎቹንም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ይላል። እዚህ ላይ ሐዋርያው ጳውሎስ ለአገልግሎቱ ስራ ቅዱሳንን ለማነጽና ፍጹም ለማድረግ የሚጠቅሙ አምስት የአገልግሎት ስጦታዎችን ይጠቅሳል።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
እነዚህ አምስት የአገልግሎት ስጦታዎች ለክርስቶስ አካል ግንባታና ለአገልግሎቱ ስራ ቅዱሳንን ፍጹም ለማድረግ የሚጠቅሙ በመሆናቸው፣ ታዲያ ይህ የአገልግሎት ስራ ምንድን ነው? አንደኛ፣ ለቅዱሳን ሁለት አይነት አገልግሎቶች አንደኛና ሁለተኛ ደረጃ እንዳሉ መረዳት ያስፈልገናል።
ሁለተኛው የአገልግሎት ደረጃ በቤተ ክርስቲያን ውስጥ ማለትም በክርስቶስ አካል ውስጥ እርስ በርስ መተናነጽን ይጨምራል። ይህም ብዙውን ጊዜ በአካል ውስጥ የአካል አገልግሎት ተብሎ ይጠራል። ነገር ግን ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ የጠቀሰውን የቅዱሳንን የመጀመሪያ አይነት አገልግሎት ማለትም የማስታረቅ አገልግሎት ላይ ትኩረታችሁን መሰብሰብ እፈልጋለሁ።
አሜን። እዚያም ላይ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። አሁን በኢየሱስ ክርስቶስ አማካኝነት ከራሱ ጋር ያስታረቀን እግዚአብሔር የማስታረቅ አገልግሎትን ሰጥቶናል።
ሃሌሉያ።
እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። ሃሌሉያ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19።
ሃሌሉያ። ጌታ ኢየሱስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የተናገረውን ቃል ያስታውሰናል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ምስክሮቼም ትሆናላችሁ አለ።
አሜን።
ሃሌሉያ። እንዲሁም በማርቆስ ምዕራፍ 16 ቁጥር 15 ላይ እንደዚህ አለ። እንዲሁም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ይህም ለእያንዳንዱ ክርስቲያን የተሰጠ ኃላፊነት ነው። ሃሌሉያ። እኛ የማስታረቅ አገልጋዮች ነን። እግዚአብሔር በክርስቶስ ውስጥ እንደነበረና ያለመታከት በክርስቶስ የቤዛነት ሥራ አማካኝነት ዓለምን ከራሱ ጋር እያስታረቀ የሰውን ኃጢአት በእነርሱ ላይ ያለመቁጠሩን እውነታ እኛ ምስክሮች ነን። ሃሌሉያ።
አሜን።
ክብር ሁሉ ለእግዚአብሔር ይሁን።
ሃሌሉያ። አሁን ደግሞ የእምነቱን አዋጅ አብረን እንላለን። ውድ አባት ሆይ፣ በክርስቶስ ውስጥ እንደነበርክ፣
ውድ አባት ሆይ፣ በክርስቶስ ውስጥ እንደነበርክ፣
የሰዎችን ኃጢአት እየቆጠርክ ሳይሆን፣
የሰዎችን ኃጢአት እየቆጠርክ ሳይሆን፣
ዓለምን ከራስህ ጋር እያስታረቅህ እንደነበር መሰክራለሁ።
ዓለምን ከራስህ ጋር እያስታረክ እንደነበርክ እመሰክራለሁ።
እኔ የሰውነቱ የስጋውና የአጥንቱ አካል
እኔ የሰውነቱ የስጋውና የአጥንቱ አካል
የእርሱ አምባሳደር
የእርሱ አምባሳደር እንዲሁም
እንዲሁም የታላቁ መንግስታችን ተወካይ ነኝ።
የታላቁ መንግስታችን ተወካይ ነኝ።
ጌታ በእኔ ወንጌል ስርጭት ወሳኝ ተሳትፎ
ጌታ በእኔ ወንጌል ስርጭት ወሳኝ ተሳትፎ በኩል
በኩል አካሉን እየገነባ ነው።
አካሉን እየገነባ ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ኤፌሶን ምዕራፍ 2 ከቁጥር 13 እስከ 16፣ ቆላስይስ ምዕራፍ 1 ከቁጥር 20 እስከ 22 እና ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 20 ያለውን እንድታጠኑ እናበረታታችኋለን። ተባረኩ።
አሜን።